ስለ የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጉዳይ ላይ በተለይም በአገር ቤት በጦርነቱ ለተጎዱና ለተፈናቀሉ ወገኖች ለመድረስ ቬጋስ ለኢትዮጵያ በሚልም እንቅስቃሴ ተጀምሯል። በሌሎች ከተሞች በተለያዩ ስቴቶች እንግዲህ የሚደረገው እንቅስቃሴ አካል ነው። በቬጋስ ይህንን ጉዳይ ከሚያስተባብሩ ወገኖች አንዱ ከሆኑ ጋር ውይይት እናደርጋለን። አቶ አሳየ ኢጊ በሙያው ኦዲተር ነው። እንግዲህ አንተ በለኝ ስላለ ነው። በዚህ በላስ ቬጋስ ረጅም ጊዜ በሙያው አገልግሏል። አሁን ደግሞ በላስ ቬጋስ የኢትዮጵያ community ስር ቬጋስ ለኢትዮጵያ በሚል ከቤት ንብረታቸው ለተፈናቀሉ የገንዘብ ማሰባሰቢያ ፕሮግራም ተዘጋጅቷል። በዚህ ፕሮግራም ላይ እንግዲህ የኢትዮጵያ አምባሳደሮች ጋዜጠኛ ሄርሜላ አረጋዊና ታዋቂው አርቲስት ተስፋዬ ሲማ እንደሚገኙ ቀደም ሲል ገልጸናል። በዚህ መድረክ ለማግኘት የታሰበው ምንድን ነው? ይሄ ገንዘብስ ወዴት ነው የሚሄዱትን ጉዳዮች አንስተን እንወያያለን። ጤና ይስጥልኝ አቶ አሳየ፣ እንደምን ሰነበትክ?
ጤና ይስጥልኝ አቶ ሀብታሙ፣ እንዴት ነህ? እንዴት አመሸህ?
አለን፣ እግዚአብሔር ይመስገን። እንግዲህ በተለያዩ አካባቢዎች እንዲህ አይነቱ እንቅስቃሴዎች አሉ። እኔም ለወገኔ ቬጋስ ለኢትዮጵያ በሚል ጀመራችሁ ጥረት ምን ደረሰ? እንግዲህ በመጪው ሮብ በዚሁ በላስ ቬጋስ ትሮፒካና ሆቴልና ካዚኖ የሚደረገው ዝግጅት ላይ ምን ለማግኘት ነው ያሰባችሁት? የዚህ ጥረት አካል ሄዶ ሄዶ መጨረሻው ምንድን ነው?
በጣም አመሰግናለሁ። መጀመሪያ ሀብታሙ ይህንን እድል ስለሰጠኝ በ Ethiopian community ላስ ቬጋስ በጣም አመሰግናለሁ። ዝግጅታችን ሰፋ ያለ ነው። ሰፋ ብለን የጀመርነው ቬጋሶች እንደማያሳፍሩን በተለያየ ኮንፈረንስ ባደረግነው ጊዜ ገልጸውልናል። እኛ ዝግጅቱን አዘገጃጅተናል። Target ኣችን ከወገኖቻችን ባገኘነው $1 ሚሊዮን ነው። በእርግጠኝነት ቬጋሶች እንደማያሳፍሩን ተስፋ አለን። ይህንን በተመለከተ ሁለት ፕሮግራሞች አዘጋጅተናል። አንደኛው December 28 Tuesday በ Serbian Church የምናደርገው 4 ሰዓት ጀምሮ አምባሳደሮቻችን በተገኙበት ነው። ይህ ጥሪ የሚመለከተው የንግዱን ህብረተሰብ ነው። ግን ማንኛውም ሰው በቦታው ቢገኝ እኛ ቅር አይለንም። የመግቢያ ዋጋ አለው። ለጊዜው ከ3,000 ብር እና 1,000 ብር ነው ያሰብነው። እንደ ሁኔታው ተለዋዋጭ ሊሆን ይችላል። ሁለተኛውና ትልቁ ግን ብዙ ሰዎችን ሰፋ ብለን የምንጠብቀው በ Wednesday December 29 ላይ የሚገኘው በትሮፒካና ሆቴል ካሲኖ ነው። ሁሉንም መንገዶች አዘጋጅተናል። እንግዲህ ድግሳችንን ሁሉን ጨርሰናል። የተጠየቅነውን አምጡ የተባልነውን ሰዎች ሁሉ ጋብዘናል። እንግዲህ ቬጋስ በእርግጠኝነት እንደማያሳፍረን ተስፋ እናደርጋለን። እንግዲህ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ይሄ ገንዘብ ወዴት ነው የሚሄደው፣ ምንድን ነው የሚሰራበት የሚለው አንዱ ነገር ነው። ከእንግዶች ምርጫ ጀምሮ በተለይ ይሄ እንግዲህ በኢትዮጵያ መንግስት ስር ባለው እንቅስቃሴ የሚደረግ የገንዘብ ድጋፍ ነውና በተለይ አይዞ ከሚለው ጋር ያላችሁ ግንኙነት ምንድን ነው? መንግስት በአይዞን በኩል አስተዋጽኦ በተለያየ መንገድ እንግዲህ የተፈናቀሉ ወገኖችን ለመርዳት ጥረት እየተደረገ ነውና ይሄ የዛ አካል ነው ወይ? ስለ ሁለቱ ጉዳይ ማብራሪያ ብትሰጠን።
በጣም ጥሩ ነው። እንግዲህ እንደሚታወቀው ብዙ ወገኖቻችን በተለይ ዳያስፖራ ያለው ኢትዮጵያዊ ገንዘብ ለመስጠት ወደኋላ የሚላል። በአጋጣሚ ግን ጥሩ experience የለንም። ሁላችንም እንዴት ነው ገንዘቡን የምንልከው፣ በምን በኩል ነው የምንልከው፣ ይታመናል ወይ፣ ይሰረቃል ወይ የሚል ጥያቄዎች በመነሳቱ ቅድም እንደነገርከው ደግሞ background ም ኦዲት ስለሆነ ቀላል ነገር አልነበረም ይሄ ነገር። የተለያዩ አማራጮችን ለማየት ሞክረናል። መጀመሪያ ለምሳሌ የኢትዮጵያ community ን 501(c)(3) ለምን አንጠቀምም? ሌላው አማራጭ ደግሞ ለምን GoFundMe ን አንጠቀምም? በሶስተኛ ደግሞ አይዞን፣ በአራተኛ Global Alliance፣ እንዲሁም ደግሞ ወንድሞቻችን በሎስ አንጀለስ የሚገኙት የእነሱንም ለመጠቀም የተለያየ መንገዶችን አይተን ነበር። መጨረሻ ላይ ግን የኢትዮጵያን 501(c)(3) መጠቀም እንደማንችል፣ እኛ independent እንደሆን ስለተነገረን በኢትዮጵያ community 501(c)(3) መጠቀም አልቻልንም ማለት ነው። የሚቀጥለው GoFundMe ነበር። GoFundMe ን እንዳየነው charge ኡ ትንሽ outrageous ነው። ስለዚህ በአሁኑ ሰዓት እያንዳንዷ የተዋጣችው ገንዘብ ትክክለኛ ቦታ እንድትገባ ስለምንፈልግ GoFundMe ንም አቆምነው። የሚቀጥለው አይዞን ነው። አይዞንን እንዳነጋገርነው ከአምባሳደሩም ጋር ተነጋግረናል። አንደኛ በጣም ቀላል ነው። እያንዳንዱ ሰው ከየትም ቦታ ያለ ምንም ምክንያት በ debit card፣ በ credit card መክፈል እንደሚችል ተረዳን። ይህ ገንዘብ ወዴት ነው የሚሄደው ብለህ ጠይቀኸኛል። በቀጥታ አይዞን ላይ አንድ ሰው ሲከፍል ወደ Commercial Bank ወደ ተፈጠረው የዲያስፖራ agency account ነው ብሩ የሚሄደው። ከዛ በኋላ የዲያስፖራ agency account ለአደጋ ዝግጁነት ኮሚሽን እንደ አስፈላጊውና ወገኖቻችን በአማራ ክልልና እንዲሁም በአፋር ክልል ላሉት እንደ ሁኔታቸው ክፍያውን ይፈጽማል ማለት ነው። እያንዳንዱ የተፈጸመው ክፍያ በትክክል በ information ደረጃ እንደሚነገረን guarantee ተሰጥቶናል። በዚህ ላይ ደግሞ ኦንላይን ራሱ እያንዳንዱ የቬጋስ ነዋሪ ሄዶ ማየት ይችላል፣ ምን ያህል contribute እንደደረገ፣ ምን ያህል ሰው contribute እንዳደረገ። በዚህ ላይ ግን አይዞን ስንል አይዞስ ቬጋስ ለኢትዮጵያ የሚል ትንሽ link አለው። ያ አይዞን አንድ ነው፣ ግን ለእኛ ተብሎ create የተደረገ app አለ እና make sure ቬጋስ ለኢትዮጵያ የሚለው app ላይ contribute ብታደርጉ እጅግ እጅግ በጣም ደስ ይለናል። ልፋታችንን በቀላሉ ለማየት እንችላለን። ምናልባት ግን ትልቁ ችግር በ cash ለሚከፍሉስ የሚል ጥያቄ ነበር። አንዳንድ ሰው በቼክ በ cash ይከፍላል። እዚህ ላይ ነው ትንሽ hiccup ያለው። ስለዚህ የሚቀጥለውን ለምን አናየውም ብለን Global Alliance ን ለማየት ሞከርን። Global Alliance ባንክ እንደሚከፍቱልን አሁን በአሁን ሰዓት ከፍተውልናል። Cash ና ቼክ እዛ ልናስገባ እንደምንችል ነግረውናል። The only thing Global Alliance ከአይዞን የሚለየው በ credit card ወይንም በ debit card ስንጠቀም ከ2 እስከ 2.6% charge ያለ። ስለዚህ አንድ ሰው 100 ብር ቢከፍል ምናልባት ሊሄድለት የሚችለው 97 ብር ነው። ግን ይህ percent በምንም ተአምር አንዳንድ ጊዜ confusion አለ፣ ወደ Global Alliance አይሄድም፣ ወደ transaction fee የ credit card ኡ ባለቤት ነው። ጥሩነቱ ይሄ ደግሞ ከአይዞን የሚለየው Global Alliance እኛ የፈለግነውን ፕሮጀክት ላይ ገንዘቡን እንደሚያወጡ ነግረውናል። As far as አንዳንድ ጥያቄ አለ። አሁን Global Alliance ላይ ትንሽ cost አላቸው የሚል ነበር። በጠየቅነው መሰረት እንዳጣራነው administration cost እነሱ cost ኡን ራሳቸው ከራሳቸው አባሎች እንደሚሸፍኑና ከኛ ገንዘብ ላይ ምንም እንደማይቀንሱ፣ the only thing ከላክነው ብር የሚቀንሱት ትራንስፖርት ከ point A point B የሚወስዱት ያንን ወጪ ይቀንሳሉ። በተረፈ እኛ ለፈለግነው ፕሮጀክት specifically ገንዘቡን የሚያወጡት ለዛ ነው ማለት ነው። ምናልባት የመከሩን ለምሳሌ አንድ ፕሮጀክት መርጠን ያን ፕሮጀክት ሌላ ለምሳሌ የሌላ state already ረድቶት ከሆነ አይ ይሄንን ብታደርጉ የሚል advice ይሰጡናል። ከዚህ በተረፈ ምናልባት ከአይዞን ሊለይ የሚችለው የ transaction fee ስላለ ነው። ስለዚህ በአሁን ሰዓት ከወጪው አንጻር ከ convenience አንጻር ሁለቱን መንገዶች መርጠናል። ብዙ ሰዎች cash ም ይዘው የሚመጡ አሁን በአሁን ሰዓት የ100 ብርና የ500 ብር ቼክ አዘጋጅተናል። እሱንም ሸጠን በቀጥታ የምናስገባ ወደ Global Alliance ወደ ፈጠረልን Wells Fargo account ይሆናል። በተቻለ መጠን cash inherent የሆነ risk አለው በተፈጥሮ። ስለዚህ እኛ በተቻለ መጠን encourage የምናደርገው ሰው ከቤቱ ቁጭ ብሎ ወይንም እዛም መጥቶ እየተደሰተ ያዘጋጀውን ፕሮግራም እያደነቀ በሁሉም መንገድ እንዲከፍል ተዘጋጅተን 10 ሰዎች ላፕታፕ ይዘው ይጠብቋችኋል። ምክንያት የለም። በ cash ም በቼክም በሁሉም ለመቀበል ተዘጋጅተናል። Thank you።
ከልብ አመሰግናለሁ አሳየ። እንግዲህ በሌሎች state ኦች ከተደረጉት ዝግጅቶች እናንተ ምን ትምህርት ቀስማችኋል? በዚህስ እንደው ህብረተሰቡ ምን ይጠብቅ በዚህ እንቅስቃሴ ውስጥ?
አዎ እንግዲህ የምንችለውን ሁሉ የተጠየቅነውን ሁሉ አግኝተናል። እንግዲህ አራት ሰዎች ጋብዘናል። ሁለቱ አምባሳደሮች አሉ። አምባሳደር አጽቀሥላሴ ያለ፣ አምባሳደር ፍጹም ሄርሜላ እና እንዲሁም ተስፋዬን እንዳየነው ሰዎችን entertain እያደረገ ጥሩ ትልቅ contribution ስላለው የተጠየቀውን ሰው ሁሉ አምጥተናል። በዚህ ላይ ደግሞ ከተለያየ እንዳልከው state ኦች በመነጋገር ነው እነኝን መንገዶች አንዱን ብቻ አይደለም ይዘን የመጣነው። እንዲህስ ቢሆን ይሄ cash ስ ቢሆን checks ቢሆን credit card ቢሆን ይሄንን ሁሉ experience በማየት ነው ይሄንን ሁሉ ጊዜ ወስደን በተቻለ መጠን ይሄ የመጀመሪያችን ነው። ህዝባችን ላይ የነበረውን ጥርጣሬ ከመግፈፍ አንጻር የተለያየ state ኦች በምን ላካችሁ፣ ግማሹ በ Global ብቻ የላከ አለ፣ ግማሹ በአይዞን ብቻ የላከ አለ። በ Global የላከውን ምንድን ነው ያጋጠማችሁ? ምንድን ነው ልትነግሩን የምትችሉ? What ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ያወጣችሁት cost አለ ወይ? The same thing አይዞንስ እንዴት ነው? Is it user friendly? ምን ችግር አጋጥሟቸዋል የሚለውን በማየታችን ነው ሁሉንም እነኚህ አማራጮች ያቀረብነው። ስለዚህ ምንም የቀረ አማራጭ የለም። Cash ለሚላለን፣ ቼክ ለሚላለን፣ debit card፣ credit። አሁን የሚቀረው የኛ ህዝብ ቃሉን መጠበቅ ነው። 1 ሚሊዮን ብለናል። በኮንፈረንስ ላይ በተለያየ ጊዜ ነግራችሁናል። እርግጠኛ ነኝ ቬጋሶች ካሊፎርኒያ አጠገባችን 1.5 ሚሊዮን እንደደረሰ ሰምተናል። እኛም አናንስም ብለን ተዘጋጅተናል።
ከልብ አመሰግናለሁ። እንግዲህ ያው ቀደም ሲል እንደተባለው አምባሳደር ታዬ አጽቀሥላሴ፣ አምባሳደር ፍጹም አረጋ፣ ታዋቂው አርቲስት ተስፋዬ ሲማና ጋዜጠኛ ሄርሜላ አረጋዊ ይገኛሉ። እንግዲህ በተለይ የሮቡ ቀደም ሲል እንደተባለው የማክሰኞ ምሽቱ የራት ዝግጅት በዚሁ አካባቢ ላሉ የንግድ ማህበረሰብ አባላት ነው። የሮቡን ትሮፒካና ሆቴል የሚዘጋጀው ላይ ምናልባት ቀደም ሲል እንደጠቀስከው ሰዎች ከ4 ሰዓት ጀምሮ እዛ በመገኘት እዛም በአይዞን አማካኝነት አስተዋጽኦ ማድረግ የሚችሉበት እድል አለ ብለሃል። በዚህ አጋጣሚ እንደው የምታስተላልፈው ተጨማሪ መልእክት አለ ወይ? በዝግጅቱ ላይ መሳተፍ ለማይችሉም በቀጥታ እናንተን አግኝተው እዛው አይዞን ላይ ቀደም ሲል እንደተባለው አይዞን ኢትዮጵያ የሚለው ላይ ገብቶ ቬጋስ የሚል እንደገና link አለ። በዛ አማካኝነት አስተዋጽኦ እንዲደረግ ነው እየጠየቃችሁ ያላችሁት።
Yeah፣ ትክክል ሀብታሙ። አሁን ምንም ምክንያት የለም። ቅድም እንዳልከኝ ከተለያየ state ኦች በጎን በተለያየ በጓደኞቻችን ጠይቀን ሁሉንም ሊያረካ የሚችል ነገር ምንድን ነው?
በሚል የተለያየውን ነገር አዘጋጅተናል። Any ችግር ካለ website ኣችን የኢትዮጵያ community ስልክ ላይ የተለያየ ስልኮችን ትተናል። ደውላችሁ መጠየቅ ትችላል። ከቤታችሁ ሆናችሁ ሶፋችሁ ላይ ቁጭ ብላችሁ በአጋጣሚ ልጆች መጠበቅ የሚገባችሁ፣ መምጣት ያልቻላችሁ እቤታችሁ ቁጭ ብላችሁ በቀላሉ በአይዞንም ሆነ በ Global Alliance መክፈል ትችላል። It is very very user friendly። ብትመጡ ደስ ይለናል። ዝግጅታችንን አዘጋጅተናል። ከ1000 ሰው እንጠብቃለን ብለን ሰፋ ያለ አዳራሾች፣ በጣም የሚያምር ቆንጆ ቆንጆ ዝግጅቶች አዘጋጅተናል። እዛ ብትመጡ ደስ ይለናል። ካልተመቻችሁና ካልቻላችሁ እቤታችሁ ቁጭ ብላችሁ ልትከፍሉበት የምትችሉትን platform አዘጋጅተናል። እርግጠኛ ነኝ ቬጋሶች ለአንዴና ለመጨረሻ ጊዜ ተአምር ሰርተናል ብለን እንደምናወራ፣ እንደምናገር፣ ታሪክ እንደምንሰራ አልጠራጠርም።
ከልብ አመሰግናለሁ። እንግዲህ ያው በሁሉም አቅጣጫ አሁን ሀገር ቤት የደረሰው ችግር ትልቅ ነው። ሁሉም የበኩሉን አስተዋጽኦ አድርጎ በርካታ ውድመት፣ በርካታ መፈናቀል፣ በርካታ ችግር ያለበት ጊዜ ነው። ይህንን እንግዲህ በጋራ ተረባርቦ አንድ ጥግ ማድረስ ያስፈልጋል። የወደመውን ብቻ ሳይሆን ነገ ተገንብቶ የተፈናቀሉ ሰዎች በተለይም የጤና ተቋማት፣ ትምህርት ቤቶች ተመልሶ እንዲገነቡ የበኩላችንን አስተዋጽኦ ማድረግ ይገባል። አቶ አሳዬ ለነበረን ቆይታ ከልብ አመሰግናለሁ። ምናልባት በዚህ አጋጣሚ ማስተላልፈው መልእክት አለ ካልክ እድሉን ስጥህና ውይይታችን እናጠናቅቅ።
ሀብታሙ፣ በጣም በጣም ነው አመሰግነው። በጣም ከዚህም በተለያየ ጊዜ ተገናኝተናል። የተለያየ ስራዎችን ስትረዳን ነበር። ይህ ማለት ትልቅ ነገር ነው። እባካችሁ ቆንጆ ቆንጆ ምክንያት አቅርቦ መቅረት ይቻላል፣ ግን እውነት ኢትዮጵያ በአሁን ሰዓት ከምንም በላይ ትፈልገናለች። ሰው የሚበላው የለም፣ የሚጠጣው የለም፣ የሚያድርበት የለውም። ይሄ አይቀርም። እስከዛሬ በተለያየ ምክንያት ቀርተናል። እውነት ነው ምላችሁ የምንችለውን የምናደርግበት ጊዜ ከምንም ከሁሉም ጊዜ የአሁኑ ጊዜ የተለየ ነው። እባካችሁኑ እኛ ራሳችሁ ናችሁ የመረጣችሁን፣ የጠየቃችሁትን ሁሉ አቅርበናል። በዚህ ሰዓት አይቀርም። እምዬ ኢትዮጵያ ከምንም ከምንም ጊዜ በላይ ትጠብቃችኋለች፣ ትፈልጋችኋለች። በእናት አይጨከንም። እጅግ በጣም አመሰግናለሁ ሀብታሙ ለነበረን ጊዜ።
ከልብ አመሰግናለሁ። እንግዲህ የአይዞንን link ከዚህ ውይይት በስር ታገኙታላችሁ። መልካም ጊዜ ይሁንልህ። መልካም እድል።
አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን share በማድረግ፣ like በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ሀበሻ ሬስቶራንትና ባር ላስ ቬጋስ። በተለያዩ የመዝናኛ ዝግጅቶቹና ጣዕም ባላቸው ምግቦቹ እየታወቀ የመጣው ሀበሻ ሬስቶራንትና ባር ከዚህ ቀደም እንዳስመጣቸው ድምፃውያን ፀሐይ ዮሐንስ፣ ሐመልማል አባተ፣ አብዱ ኪያር፣ ነዋይ ደበበና ኩኩ ሰብስቤን ጨምሮ
ጥንድ ጥንድ ሆነው ሲሄዱ ባይ ዛሬም ሳላይሽ ላድር ነው ወይ እባክሽን።
ዛሬም ለፈረንጆቹ አዲስ ዓመት ታዋቂው ኤርትራዊ ድምፃዊ ሳሚ ብርሃንን፣ ለሀበሻ ገና ሌላው ታዋቂና አንጋፋው ኤርትራዊ ድምፃዊን ታረቀኝ ተስፋ ህይወትን ይዞ ይጠብቃችኋል።
ናይ ፍቕሪ ጠማር ዕምባባ ተቐበል ኻባይ።
ከወዳጅ ዘመድ ጋር ብቅ ይበሉና ይዝናኑ። ሀበሻ ሬስቶራንትና ባር ከመደበኛ አገልግሎት በተጨማሪ በተዋበውና በተሟላ የምግብ አዳራሹ ለሰርግ፣ ለ baby shower፣ ለልደትና ለተለያዩ ዝግጅቶች ምቹና ተስማሚ ነው። ምግብ ለማዘዝም ሆነ ቀደም ብሎ አዳራሽ ለመያዝ ስልክ ቁጥር 702 413 6789፣ አድራሻ 6182 West Fleming ጎዳና፣ ሀበሻ ሬስቶራንትና ባር ላስ ቬጋስ።
የአገር ልጅ አድባሬ ገበና ሚስጥሬ።